ስለዚህ ሁል ጊዜ ብሩክ ይሆናል። እንዴት ይሆናል? ተመልከቱት። አሁን ወደዚች በምትመለከቱበት ጊዜ ምንም አይነት ላይን የማያምር ነገር የለም። ለም ነው። ሳሩ ጋግቡ ለም ነው። እንሰቱን ተመልከቱ፣ ለም ነው። እንሰት ውስጥ ብትገቡ ልዩ ልዩ ልምላሜዎች አሉ። በዚህ በመሬቱ ልምላሜ እያንዳንዱ ፍጥረት የሚያስፈልገውን እየተመገበ ነፍሱ ይረካል። ተመልከቱ። በክርስቶስ የጀመራችሁት ሕይወት፣ በክርስቶስ ያገኛችሁት ብሩክ ሕይወት በዛ እንዳትቀጥሉ ከሚታገላችሁ፣ አዳምን ከታገለ ክፉ ነፍሰ ገዳይ አጥፊው፣ ሕይወታችሁ ድራሹ ሊያጠፋ ምድረ በዳ ሊያደርግ ከሚታገላችሁ ክፉ በመጠበቅ ሁል ጊዜ ለም ሆናችሁ እንድትኖሩ መጽሐፍ ቅዱስ፣ ብሩክ ሆናችሁ እንድትኖሩ መጽሐፍ ቅዱስ ይጋብዛል። በመዝሙረ ዳዊት ምዕራፍ 1 ላይ ሲናገር እንዲህ ይላል፣ ምስጉን ነው ብሎ ይጀምራል። 150 ምዕራፍ ያለው መዝሙረ ዳዊት ጅማሬው ሲጀምር ምስጉን ነው ብሎ ይጀምራል። ማን ነው ታዲያ ምስጉን? በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። ዘጠኝ ነገሮች ያነጻጽራል እዚህ ቦታ ላይ፦ ክፉ፣ ኃጢአተኛ፣ ዋዘኛ፣ ምክር፣ መንገድ፣ ወንበር፣ ያልሄደ፣ ያልቆመ፣ ያልተቀመጠ። እነዚህ አረሞች ናቸው፣ እሾኮች ናቸው። ክፉ ይላል፣ ኃጢአተኛ፣ ዋዘኛ ይላል። ዋዘኝነት እሾክ ነው። ክፋት እሾክ ነው። ኃጢአት እሾክ ነው። ኃጢአት የሚባል እሾክ ያበቀለ ኃጢአተኛ፣ ዋዘኝነት የሚባል፣ ዋዛ የሚባል እሾክ ያበቀለ ዋዘኛ፣ ክፋት የሚባል እሾክ ያበቀለ ክፉ፣ ከእርሱ ጋር ባልንጀራ ያልሆነ እርሱ ምስጉን ነው። ከዚያስ ዕለት ዕለት የእግዚአብሔር ቃል ያስባል፣ ያሰላስላል። አያችሁ፣ የዚህ የምስጉኑ ተግባር የእግዚአብሔር ቃል ማሰላሰል ነው፣ ማሰብ ነው። ከዚያስ ተመልከቱ፣ ያሰበው ያሰላሰለው ቃልስ በሰውየው የሕይወት ድርሻ ምንድን ነው? ቁጥር 3 እንዲህ ይላል፣ እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውን ሁሉ ይከናወንለታል። በባህር ዳር የሚተከል ዛፍ ሁሌ ለምለም ነው። ሁሌ ቅጠል አለው፣ ሁሌ ፍሬ አለው። ፍሬው አያቋርጥም፣ ቅጠሉ አይረግፍም። ከምን የተነሳ ነው ማይረግፈው? ከተተከለበት ስፍራ የተነሳ። ስፍራው ምን አይነት ነው? ባህር ዳር ነው። ታዲያ በሰው ሕይወት ውስጥ እንደ ባህር ምሳሌ የተጠቀሰው ምንድን ነው? የእግዚአብሔር ቃል ነው፣ የልዑል ቃል። ቅድም አዳም የተወው ቃል አያችሁ፣ በአዳም ሕይወት ውስጥ የቃል ሽግግር ነው የሆነው። የሚያለመልም፣ የሚባርክ፣ ለም የሚያደርግ፣ ብሩክ የሚያደርግ ቃል በሚስቱ ቃል ተሻረ። ስለዚህ እርጉም ሆነ፣ ክፉ ሆነ፣ አመፀኛ ሆነ። የእግዚአብሔርን ቃል የሚያሰላስል ሰው ብሩክ ነው፣ ምስጉን ነው። ቅጠሉ አይረግፍም፣ ቅድስናው አይረግፍም፣ ጽድቁ አይረግፍም። የሆነ ወቅት ጎበዝ የጸሎት ሰው ሆኖ የሆነ ወቅት አይሽመደመድም። የሆነ ወቅት በጽድቅ በቅድስና የሚኖር፣ የሆነ ወቅት ደግሞ በኃጢአት የሚጨማለቅ አይሆንም። በጽድቅ ይጀምራል፣ በጽድቅ ይጨርሳል። በእምነት ይጀምራል፣ በእምነት ይጨርሳል። በመንፈስ ይጀምራል፣ በመንፈስ ይጨርሳል። ሃሌሉያ። በልምላሜ ይጀምራል፣ በበረከት ይጀምራል፣ በበረከት ይጨርሳል። ያለመልመዋል። አዩት፣ ዝናብ መጣ፣ አለመለመው። ለዚህ እኮ ነው ለኢሳይያስ እንዲህ ያለው፣ በኢሳይያስ በኩል ለእስራኤላውያን፣ ካፌ የሚወጣው ቃል የምፈልገው ሳያደርግ የምሻው ሳይፈጽም በከንቱ ወደ እኔ አይመጣም። እንደምን መሬት ከሰማይ ዝናብ ወርዶ መሬትን አረስርሷት ለገበሬው ለዘሪው ዘር እንደምትሰጥ፣ እንድታበቅል፣ እንድታፈራ እንደሚያደርጋት አለ። ስለዚህ የእግዚአብሔር ቃል ፍሬያማ ያደርገናል፣ ለም ያደርገናል፣ ብሩክ ያደርገናል። የማ ቃል? የእግዚአብሔር ቃል። አያችሁ፣ የማትበዙ ከሆነ፣ ብሩክ የሆናችሁ ካልሄዳችሁ፣ ፍሬያማ ካልሆናችሁ የእግዚአብሔር ቃል በነፍሳችሁ ውስጥ የለም ማለት ነው። የእግዚአብሔር ቃል ስራ ፈቺ አይደለም። የእግዚአብሔር ቃል ዝም ብሎ የሚቀመጥ የተቀማጭ፣ የማይንቀሳቀስ የተቀማጭ ገንዘብ አይደለም። የማይንቀሳቀስ ሂሳብ አይደለም። እሱ ራሱ በእኛ ውስጥ እኛን የሚያንቀሳቅሰን ሰራተኛ፣ ፍሬያማ ያደርገናል። ማ ቃል? የእግዚአብሔር ቃል። ስለ እግዚአብሔር ቃል የእግዚአብሔር ሰዎች በተለያየ መንገድ ምሳሌ ገልጠውታል። በወተት ገልጦታል ጴጥሮስ። አሁን እንደተወለደ ሕፃን የቃሉን ወተት ተመኙ አለ። ለምን? በእርሱ እንድታድጉ አለ። አያችሁ፣ ያሳድጋል ማለት ነው። ታዲያ ይሄ የሚያሳድገው የእግዚአብሔር ቃል ደግሞ እንዳታድጉ ይላል። እንዳታድጉ የሚከለክለው ተንኮል፣ ምቀኝነት፣ ክፋት። በሕፃን ውስጥ ተንኮል የለም፣ ምቀኝነት የለም፣ ክፋት የለም። ባደገ አይምሮ ነው ክፋት ያለው። አያችሁ፣ ተመልከቱ። እንደ ሕፃን አለ።
ስለዚህ የእግዚአብሔርን ቃል ፍሬያማ እንዳያደርገን የሚያደርጉ የሚበቅሉ እሾኮችን አስወግደን ለም ልንሆን ይገባል። ፍሬያማ ምግብ ለሚፈልግብን፣ ጽድቅ ለሚፈልግብን፣ ቅድስና ለሚፈልግብን፣ የዘላለም ሕይወት ለሚፈልግብን ሕይወትን የምናድል በረከት ልንሆን ይገባል። ይህም የእግዚአብሔር ቃል ነው። የእግዚአብሔር ቃል ሕይወታችን ያለመልመዋል። አሁን እዚህ ጋር ለማረፍ ራሱ እንዴት ይመቻል! ለማረፍ ሰዎች ሕይወታችንን አይተው ሊያርፉ ይገባል። ለማረፍ፣ ለመደሰት እዚህ ጋር የምትመለከቱት ሁሉ ላይን የሚያምር ነው። አሁን ተመልከቱ፣ እዚህ ቦታ ላይ በቃ ማያሳርፋችሁ ነገር የለም። እረፍት አለው። ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ላይ ምዕራፍ 4 ቁጥር 28 እንደዚህ አለ። ከቁጥር 26 ጀምሮ ስንመለከት እንዲህ ብሎ ይናገራል። እርሱም አለ፣ በምድር ዘር እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌትና ቀን ይተኛል ይነሳልም፣ እርሱ እንዴት እንደሚሆን ሳያውቀው ዘሩ ይበቅላል ያድግማል። ምድሪቱ አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬው ግን ሲበስል መከር ደርሷልና ማጨድ ይላካል አለ። ተመልከቱ፣ አሁን ኢየሱስን ተቀብላችሁ በምድር በስጋ ወራት ስትኖሩ የምትለመልሙበት፣ የምትበዙበት፣ ዛላ የምታፈሩበት፣ ልምላሜ የምትሆኑበት ወቅት ነው። አሁን ይሄ አካባቢ ቅርብ ነው ዝናብ የዘነበለት። ተመልከቱ እንዴት እንደሚያምር ለም ነው ሁሉ ነገሩ እዩት። በጣም ያስደስታል። ነፍስን ያረካል፣ መንፈስን ያድሳል፣ ደስ ይላል። ለፍጥረት ሁሉ ምግብ ነው። አሁን ይህ ሳር ሲደርስ ማጭድ ይላክበታል። ለምን? በቃ ለምንድን ነው ማጭድ የሚላከው? ደርሷል። የሚበሉት የሚመገቡት እንስሶች አሉ፣ ምግብ የሆናቸው አሉ። ተመልከቱ። በዚህ ምድር ሳላችሁ እድል አላችሁ ለመለምለም፣ ለመባረክ፣ ብሩክ ሕይወት ለመኖር፣ ወደ እግዚአብሔር ለመድረስ፣ በዘላለም መንግስት ለማረፍ። የእግዚአብሔር መንግስት ፍሬያማ ልታደርጋችሁ ነው የመጣችሁ። አሁን ተቀብላችኋት በምድር ስትኖሩ እንዲህ ልትለመልሙ ይገባል። እንዲህ ፍሬያማ ልትሆኑ ይገባል። የትኛውም እሾክ ከሕይወታችሁ ላይ አስወግዱ። መልካም መሬት ሁኑ። የእግዚአብሔር ሕይወት የክርስቶስ ሕይወት በማፍራት ተባረኩ። መንፈስ ቅዱስ እናመሰግንሃለን፣ ስላገዝከን፣ ስለረዳህን ተባረክ። ይህ ትምህርት ይህ እውነት ካለንበት ከየትኛውም አረንቋ ይንጠቅና ያውጣን። ነፍሳችን በበረከት ሙላት። የትኛውም እሾክ፣ የሥጋ ምኞት፣ ክፋት ከነፍሳችን የተወገደ ይሁን በኢየሱስ ስም አሜን።